ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የእውነት ሚዲያ ተከታታዮች የህዳር 19 2017 ዓ.ም ዜናዎችን ይዘን ቀርበናል። በቅድሚያ አርዕስቶቹን። በሰሜን ሸዋ ዞን ከወጣቱ ግድያ ጋር በተያያዘ በማህበራዊ ሚዲያ የሚሰራጩ ግጭት ቀስቃሽ ንግግሮች በማህበረሰቡ መካከል ቅራኔ የሚፈጥሩ ናቸው ሲል ኢሰመጉ አሳሰበ። ዝርዝሩን ይዘነዋል። መንግስት በዲሞክራሲና ሰብአዊ መብቶች ዙሪያ የሚሰሩ ድርጅቶችን ፈቃድ እያገደ ይገኛል። ከዘገባችን ትሰሙታላችሁ። በአማራ ክልል ከ7000 በላይ እስረኞች ከማረሚያ ቤት አምልጠዋል ተባለ። እስከ ፍጻሜው አብራችሁን ከሆናችሁ የእነዚህን ዜናዎች ዝርዝር የእውነት ሚዲያ ይዞላችሁ ይቀርባል። አብራችሁን ቆዩ። በአማራ ክልል ከ7000 በላይ እስረኞች ከማረሚያ ቤት አምልጠዋል ተባለ። አማራ ክልል ውስጥ እየተደረገ ባለው ውጊያ ምክንያት ከ7000 በላይ እስረኞች ከማረሚያ ቤት አምልጠዋል ተብሏል። ካመለጡት መካከል አንዳንዶቹ በጠባቂዎች መገደላቸው ሲገለጽ፣ ሌሎቹ ደግሞ ከሳሾቻቸው ላይ ጉዳት ማድረሳቸው ተነግሯል ሲል አዩ ዘአበሻ ዘግቧል። በሰሜን ሸዋ ዞን ከወጣቱ ግድያ ጋር በተያያዘ በማህበራዊ ሚዲያ የሚሰራጩ ግጭት ቀስቃሽ ንግግሮች በማህበረሰቡ መካከል ቅራኔ የሚፈጥሩ ናቸው ሲል ኢሰመጉ አሳሰበ። የኢትዮጵያ ሰብአዊ መብቶች ጉባኤ በግድያ እና ግጭት ቀስቃሽ በሆኑ ተግባራት ዙሪያ ዛሬ ባወጣው መግለጫ በየክልሉ እየተበራከተ የመጣው የፌዴራልና የክልል መንግስታት ኃላፊነታቸውን በአግባቡ ባለመወጣታቸው ነው ሲል ገልጿል። በኢትዮጵያ በተለያዩ ክልሎች እየተስፋፋ የመጣው ግጭት መንግስት በሰላማዊ መንገድ እንዲያስቆም፣ ከእነዚህ ግጭቶች ጋር ተያይዞ በዜጎች ላይ የሚፈጸሙ ግድያዎች፣ እገታና አፍኖ የመሰወር ተግባር በአሳሳቢ ደረጃ እየተስፋፋ መሆኑንም ጠቁሟል። በዚህም የሚመለከታቸው የፌዴራልና የክልል መንግስታት የሰብአዊ መብቶች ጥሰቶችን ለማስቆም በሚፈለገው ደረጃ ተግባራዊ እንቅስቃሴ ባለማድረጋቸው እንዲሁም የሰብአዊ መብቶችን የማክበር፣ የማስከበርና የማሟላት ኃላፊነታቸውን የሚጠበቀው ልክ ባለመወጣታቸው ችግሩ ከቀን ወደ ቀን እየተባባሰ መጥቷልም ብሏል። እንዲሁም ከቅርብ ጊዜ ወዲህ ደግሞ የእርስ በርስ ግጭቶች ሊያስከትሉ የሚችሉ ድርጊቶችን በተለያዩ ማህበራዊ ሚዲያዎች ላይ እየተበራከቱ መምጣታቸውን ከፍተኛ ለሆነ ሰብአዊ መብት ጥሰቶች የሚዳርግ መሆኑንም መገንዘቡን ኢሰመጉ አመላክቷል። በመሆኑም በኦሮሚያ ክልል በሰሜን ሸዋ ዞን ደራ ወረዳና አካባቢ በታጣቂዎች እንደተፈጸመ እየተገለጸ ባለው የአንድ ወጣት ግድያ ጋር በተያያዘ በተለያዩ የማህበራዊ ድረገጾች ላይ የሚንቀሳቀሱ የሚገኙት ግጭት ቀስቃሽ ንግግሮች በማህበረሰቡ መካከል ቅራኔ የሚፈጥርና ላልተገባ ተግባር የሚዳርግ መሆኑንም አውግዟል። ኢሰመጉ የሚመለከተው የመንግስት አካል ለጉዳዩ በቂ ትኩረት በመስጠት እንዲከታተልና ግድያውን የፈጸሙና ተጨማሪ ግድያዎች እንዳይከሰቱ ግጭት ቀስቃሽ ተግባራትን የሚፈጽሙ አካላት በሕግ ተጠያቂ እንዲያደርግ አሳስቧል ሲል ቪኦኤ አማርኛ ዘግቧል። መንግስት በዲሞክራሲና ሰብአዊ መብቶች ዙሪያ የሚሰሩ ድርጅቶችን ፈቃድ እያገደ ይገኛል ተባለ። ከእነዚህ መሃል የህግ ባለሙያዎች ለሰብአዊ መብቶች የተባለ ተቋም የሚገኝ ሲሆን ከተቋቋምንበት ጊዜ ጀምሮ ከፖለቲካ ነፃና ገለልተኛ ሆነን በሀገራችን የሰብአዊ መብቶች እንዲከበሩ ዓላማ አድርጎ በርካታ ስራዎችን ከኢትዮጵያ ሰብአዊ መብቶች ኮሚሽን፣ ከፌዴራል ክልል አስፈጻሚ አካላትና ከሌሎች ሲቪል ማህበራት ጋር በመተባበር ሲያከናውን ቆይቷል ሲል ገልጿል። ይሁንና ከሲቪል ማህበረሰብ ድርጅቶች ባለስልጣን ህዳር 12 2017 ዓ.ም በተጻፈ ደብዳቤ ድርጅቱ ከፖለቲካ ገለልተኛ ሆኖ መስራት ሲገባው ከዓላማው ውጪ በመንቀሳቀስ የሀገርና የሕዝብ ጥቅምን የሚጎዳ ተግባራት ላይ በመሰማራቱ በሚል ከማንኛውም የስራ እንቅስቃሴ እየታገደ መሆኑን ገልጿል። ባለስልጣኑ ማህበራችን ተሰማራበት በማለት በደብዳቤው ላይ የጠቀሰው አባባል ማህበራችን የማይገልጽና የማይመለከት መሆኑን በአጽንኦት እየገለጽን የተጣለብን እግድ እንዲነሳ ለማድረግና ወደ መደበኛ ስራችን ለመመለስ ህጋዊ ሂደቶችን የምንከተል መሆኑን እናሳውቃለን ብሏል። ከህግ ባለሙያዎች ለሰብአዊ መብቶች በተጨማሪ የመብቶችና ዲሞክራሲ እድገት ማዕከል ወይም ካርድ እንዲሁም ስብስብ በኢትዮጵያ ለሰብአዊ መብቶች የተባሉ ድርጅቶች በተመሳሳይ መታገዳቸው ታውቋል ሲል መሰረት ሚዲያ ዘግቧል። የኢትዮጵያ ባለስልጣናት በሶስት የሲቪል ማህበረሰብ ድርጅቶች ላይ የጣሉት እገዳ አምነስቲ ኢንተርናሽናል አወገዘው። የኢትዮጵያ መንግስት ባለስልጣናት በሶስት የሲቪል ማህበረሰብ ድርጅት ላይ የጣሉት እገዳ ዓለም አቀፉ የሰብአዊ መብቶች ተቆርቋሪ አምነስቲ አወገዘ። የመብቶችና የዲሞክራሲ እድገት ማዕከል ካርድ፣ ስብስብ ለሰብአዊ መብቶች በኢትዮጵያና በህግ ባለሙያዎች ለሰብአዊ መብቶች የተሰኙ ድርጅቶች ላይ የተጣለው እገዳ በሲቪል ማህበረሰቡ ምህዳር ላይ የተቃጣና አፈና እየጨመረ ስለመሆኑ ማሳያ ነው ሲል አምነስቲ ማክሰኞ ህዳር 17 2017 ዓ.ም ባወጣው መግለጫ ጠቅሷል። ድርጅቶቹ ፖለቲካዊ ገለልተኝነት ማጣትና ከብሔራዊ ጥቅም በተጻራሪ በመስራት በሚል ግልጽና ተጨባጭ ባልሆኑ ውንጀላዎች መታገዳቸው ተቀባይነት የሌለው ነው ሲሉ የአምነስቲ ኢንተርናሽናል የምስራቅና ደቡባዊ አፍሪካ ቀጠናዊ ዳይሬክተር ታይግሬ ቻጉታ ተናግረዋል። የኢትዮጵያ ባለስልጣናት እንደነዚህ አይነት ውንጀላዎችን የሲቪል ማህበረሰብ ድርጅቶችን ለማፈን በመሳሪያነት ሲጠቀምበት እንደቆዩ ዳይሬክተሩ አስታውሷል። እገዳው መጀመሪያውኑ ሊጣል የማይገባው እንደነበር፣ የፌዴራል መንግስት የሰዎችን የመደራጀትና ሀሳብን በነጻነት የመግለጽ መብቶችን የሚጋፋውን ይህንን እገዳ በአስቸኳይ ሊቀለብስ እንደሚገባም አሳስበዋል። በተለያዩ የአገሪቱ ክፍሎች ግጭቶች ተንሰራፍቶ ባሉበት ሁኔታ የጅምላ እስርና የግዳጅ መፈናቀሎች ሪፖርቶች እየወጡ ባሉበት በአሁኑ ወቅት የሲቪል ማህበረሰብና የመገናኛ ብዙሃን ሚና ከምንጊዜውም በላይ አስፈላጊነቱ አጽንኦት ሰጥተዋል። ሶስት ስመጥር የሰብአዊ መብቶች ድርጅቶች መታገድ በሲቪል ማህበረሰብ ምህዳር ላይ የተቃጣ ቆፍጣና ጭቆና እየጨመረ መሆኑ እንዲሁም በቅርብ ጊዜ ወዲህ የሰብአዊ መብቶች ተሟጋች ኢላማ መደረጋቸው ተጠያቂነት አለመኖሩ ማሳያ ነው ብሏል። ከዚህ ጋር በተያያዘ የተባበሩት መንግስታት የሰብአዊ መብቶች ምክር ቤት በኢትዮጵያ ላይ እየተከተለ ያለውን አካሄድ ድጋሚ ሊያጤነው እንደሚገባም ዳይሬክተሩ አሳስቧል። ምክር ቤቱ በትግራይ፣ በአማራ፣ በኦሮሚያ ክልሎች በጦርነቶች የተፈጸሙ ሰብአዊ መብቶች ጥሰቶችን ለመመዝገብ፣ መረጃዎችን ለመሰብሰብና ለማጣራት የሚያስችለውን ዘዴ ለመዘርጋት እርምጃዎችን ሊወስድ እንደሚገባ ነው አምነስቲ ምክረ ሀሳብ ያቀረበው። ዳይሬክተሩ ዓለም አቀፉ ማህበረሰብ ቁርጠኛ እንዲሆን መልእክታቸውንም አስተላልፈዋል። ከኢትዮጵያ አንጻር የሚያራምዱት አቋም እንዲያጤኑም ተጠይቀዋል። የኢትዮጵያ ልማት አጋሮች የተመድ ሰብአዊ መብቶች ምክር ቤት በኢትዮጵያ የእርስ በርስ ጦርነት የተፈጸሙ ጥሰቶችን የሚያጣራው የባለሙያዎች ቡድን የስልጣን ጊዜ መጠናቀቅን ተከትሎ የያዙት ፖሊሲ አልባት አቋማቸውን ወደ ጎን በማድረግ ከኢትዮጵያ መንግስት ጋር የሚያደርጉትን ግንኙነት ለሰብአዊ መብቶች ቅድሚያ ሊሰጡ ይገባልም ብለዋል። ከሰሞኑ በኢትዮጵያ መንግስት የጸጥታ አካላት በደረሰባቸው ዛቻና ወከባ ምክንያት አራት የሲቪል ማህበረሰብ ድርጅቶች መሪዎች ከሀገር መሰደዳቸውም ተገልጿል። የኢትዮጵያ ሰብአዊ መብቶች ተሟጋች ባወጣው መግለጫ የሲቪል ማህበረሰብ ድርጅት መሪዎች በጸጥታ ኃይሎች ተደጋጋሚ ማስፈራሪያና ወከባ እየደረሰባቸው እንደሆነ አስታውቋል። በዚህም ሳቢያ በሀገሪቱ ያለው የሲቪል ምህዳር ሊጠብና አደጋ ላይ ሊወድቅ እንደሚችል ምልክቶች እየተስተዋሉ ነውም ብሏል። በአካልና በስልክ ይደርሳል የተባለው ማስፈራሪያና ወከባ በመስጋት አራት የሲቪል ማህበረሰብ ድርጅቶች መሪዎች አገር ጥለው መሰደዳቸው ማዕከሉ በመግለጫው ላይ አመላክቷል። የኢትዮጵያ ሰብአዊ መብቶች ተሟጋች ማዕከል ደረሱኝ ባላቸው አቤቱታዎችና ጥቆማ የተሰደዱ የተባሉት መሪዎች ስም ዝርዝርም ወጥቷል። የመብቶችና የዲሞክራሲ እድገት ማዕከል ካርድ መስራችና የፕሮግራም ዳይሬክተር አቶ አጥናፍ ብርሃኔ፣ ስብስብ ለሰብአዊ መብቶች በኢትዮጵያ ዋና ዳይሬክተር ወይዘሮ ኤደን ፍስሐና እሳቸውን የተኩት ወይዘሮ መሰረት አሊ እንዲሁም ከ30 ዓመት በላይ ያስቆጠረው የኢትዮጵያ ሰብአዊ መብቶች ጉባኤ ኢሰመጉ ዳይሬክተር አቶ ዳን ይርጋ በደረሰባቸው ከፍተኛ ጫና፣ ወከባና ማስፈራሪያ እንደተሰደዱ ተገልጿል ሲል ቢቢሲ አማርኛ ዘግቧል። በሕዝብ ተወካዮች ምክር ቤት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ የኢሚግሬሽን የፓስፖርት ቀጠሮ ያሳለፉ ተገልጋዮች የከፈሉት 17 ሚሊዮን ብር የገንዘብ ቅጣት በግለሰብ የባንክ አካውንት በመግባቱና ገንዘቡ ለተቋሙ ሰራተኞች የዓመት በዓል ጉርሻ መዋሉን ጥያቄ አስነስቷል። ቋሚ ኮሚቴ የ2015/16 በጀት ዓመት የኢሚግሬሽንና ዜግነት አገልግሎት የፓስፖርት አገልግሎት አሰጣጥና ውጤታማነት የክዋኔ ኦዲት ሪፖርት ላይ ተቋሙ ምላሽ እንዲሰጥ ባዘጋጀው ውይይት ላይ የተገኙት ኃላፊዎች የቅጣት ክፍያ በግለሰብ አካውንት ሲቀመጥ በተቋሙ እንዳልተቀጠሩ ገልጸው ወደፊት እርማት ይደረጋል በማለት ምላሽ ሰጥተዋል። ተቋም የጎረቤት ሀገራት ዜጎች መሆናቸውን አጠራጣሪ የሆኑ ተገልጋዮች ሲያጋጥም የሚጣራበት መመሪያ እንደሌለው የዜግነት ማጣራት ስራው ልምድ ብቻ እንደሚከናወን፣ ውሳኔው በአጣሪው ግለሰብ መልካም ፍቃድ ላይ የተመሰረተ እንደሆነ ቋሚ ኮሚቴው ገልጧል። የተቋሙ ዋና ዳይሬክተር ሰላማዊት ዳዊት ለቋሚ ኮሚቴው ጥያቄ ምላሽ ለመስጠት በአካል የመገኘት ግዴታ እያለባቸው አለመገኘታቸው የኮሚቴውን አባላት አስቆጥቷል። ወደ ቀጣይ ዜና ስናልፍ፣ ኦነግ የኦሮሚያ ክልል ርዕሰ መስተዳደር ሽመልስ አብዲሳ የኦሮሞ ነጻነት ሰራዊትና የፋኖ ታጣቂዎች ተናበው ይሰራሉ በማለት በፓርቲያቸው አምስተኛ ዓመት የምስረታ በዓል ላይ ያደረጉት ንግግር ከእውነት የራቀ ነው ሲል ለዋዜማ ሬዲዮ በላከው መግለጫ አስታውቋል። ርዕሰ መስተዳደሩ አማጺው የኦሮሞ ነጻነት ሰራዊት የኦሮሞ ሕዝብ ትጥቅ በማስፈታት ለጥቃት ተጋላጭ እንዲሆኑ አድርጎታል በማለት ነቀምት ላይ በተደረገ አንድ ህዝባዊ ስብሰባ ላይ መናገራቸው የሚታወስ ሲሆን፣ ኦነግ በበኩሉ የኦሮሞ ሕዝብ መቼ የታጠቀውን መሳሪያ ነው የኦሮሞ ነጻነት ሰራዊት ያስፈታው ሲል በመግለጫው ጠይቋል። ኦነግ የፋኖ ታጣቂዎችን አደራጅቶ በማስታጠቅ የኦሮሞ ነጻነት ሰራዊት ለማጥፋትና አቅም ፈጥረው በንጹሃን ላይ ጥቃት እንዲፈጽሙ ያደረገው ራሱ የክልሉ መንግስት ነው በማለት ከሷል። የርዕሰ መስተዳደሩ ንግግር ላለፉት 5 ዓመታት በከፍተኛ ስቃይ ውስጥ ያለው የኦሮሞ ሕዝብ በቁስሉ ላይ ጨው እንደመነስነስ ይቆጠራል ያለው ኦነግ፣ ሽመልስ ገና እስከ 30ኛ ዓመት ድረስ የፓርቲያችን የምስረታ በዓል እያከበርን እንቀጥላለን በማለት የተናገሩትን ንግግር አጣጥሎታል። ወደ ቀጣይ ዜና ስናልፍ፣ በሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በወንጀል ተግባራት የተገኙ ንብረትን ሕጋዊ አስመስሎ ማቅረብና ሽብርተኝነትን በገንዘብ የመርዳት ወንጀልን ለመከላከል ለመቆጣጠር የወጣው ረቂቅ አዋጅ ወደ ኋላ 10 ዓመት ተመልሶ ግለሰቦችና ድርጅቶችን ተጠያቂ እንደሚያደርግ የደነገገውን ድንጋጌ ግልጽነት ይጎድለዋል በማለት ቅሬታውን ማቅረቡን ሸገር ዘግቧል። ቅሬታ የቀረበው ቋሚ ኮሚቴው ዛሬ በረቂቅ አዋጁ ላይ ውይይት ባደረጉበት ወቅት ነው። በውይይቱ ላይ የተገኙት የመንግስት ተወካዮች በበኩላቸው 10 ዓመት በገደብነት የተቀመጠ የመንግስት ተቋማት የደንበኞቻቸውን ሰነድ 10 ዓመት የመያዝ ግዴታ በሕግ ስለተጣለባቸው እንደሆነ ምላሽ መስጠታቸውን ዘገባው አመላክቷል ሲል ዋዜማ ሬዲዮ ዘግቧል። ግዙፉ የሩሲያ የኒውክለር ኩባንያ ከኢትዮጵያ መንግስት ጋር ስምምነት መፈጸሙ ተገለጸ። ግዙፉ የሩሲያ ኒውክለር ኩባንያ ከኢትዮጵያ መንግስት ጋር በኒውክለር ሳይንስ ልማት ስምምነት መፈጸሙ ተነግሯል። ሮሳቶም የተባለው ኩባንያ በምስራቅ አፍሪካዊቷ ሀገር የኒውክለር ሳይንስና ቴክኖሎጂ ማዕከል ለመገንባት የሚያስችል የአዋጭነት ጥናት ለማካሄድ ከኢትዮጵያ የኢኖቬሽንና ቴክኖሎጂ ሚኒስቴር ጋር ስምምነት መፈጸሙን የሩሲያው አርቲ አስነብቧል። ኩባንያው በቅርቡ የኒውክለርና የጨረር ቴክኖሎጂ ከሀገሪቱ ኢኮኖሚ ፍላጎት ጋር እንዴት መጣጣም እንደሚችል ለማወቅ የኢትዮጵያ ኤነርጂ ዘርፍ መገምገም እንደሚጀምር የሩሲያ አቶሚክ ኢነርጂ ባለስልጣን ያወጣው መረጃ አመላክቷል። የዚህ ግምገማ ውጤት በኒውክለር ኃይል አቅም የተመሰረተ ለንግድ ምርቶችና አገልግሎት ገበያ መሰረት በመጣል የቴክኖሎጂዎቹ ተጠቃሚ ሊሆኑ የሚችሉ ገበያ ዕድሎችን ለመለየት ያስችላል ነው የተባለው። የኢኖቬሽን እና ቴክኖሎጂ ሚኒስተር በለጠ ሞላ ኢትዮጵያ የኒውክለር ኃይል አቅምን እንደምታሳድግ ሮሳቶም የሚኖረው ሚና በመግለጽ በስምምነቱ ያላቸውን ተስፋ ገልጿል። የሮሳቶም ዋና ዳይሬክተር ኢሊያ ቬርጊቫ ኩባንያው በአፍሪካ አህጉር ላይ የኒውክለር ልማትን በማጎልበት ያለውን ቁርጠኝነት ገልጸው፣ በአፍሪካ አህጉር ላይ የኒውክለርና የጨረር ቴክኖሎጂን ለማዳበር የተለያዩ ፕሮጀክቶችና የጋራ መፍትሄዎች ላይ ከዓለም አቀፍ አጋሮቻችን ጋር እየሰራን ነውም ሲሉ ተናግረዋል። በሩሲያ የውጭ ጉዳይ ሚኒስቴር የአፍሪካ ዳይሬክተር አናቶሊ ባሽኪን በበኩላቸው በአፍሪካ ያለው የኃይል ፍላጎት ለማሟላት እንዲሁም እያደጉ ለሚገኙ ኢንዱስትሪዎች የኃይል አቅርቦት ጥያቄ ምላሽ ለመስጠት ሞስኮ ኢትዮጵያን ጨምሮ ከአህጉሪቱ ሌሎች ሀገራት ጋር በቅርበት መስራቷን ትቀጥላለች ነው ያሉት። ይህ ሂደትም ሰላማዊ የኒውክለር ኃይል አጠቃቀም ፕሮጀክቶችን ማስተዋወቅ ዓላማ ያላቸው ሁለገብ የምርምር ስራዎችና የኒውክለር ኃይል ማመንጫዎች ላይ የተመሰረቱ ማዕከሎች መገንባት ያካትታሉም ተብሏል። ባለፈው ጥቅምት ወር ቡርኪና ፋሶ በሴንት ፒተርስበርግ ሁለተኛ የሩሲያ አፍሪካ መሪዎች ጉባኤ ላይ መሪዋ ኢብራሂም ትራውሬ ለሩሲያው ፕሬዝዳንት ቭላዲሚር ፑቲን ያቀረቡትን ጥያቄ ተከትሎ ከሮሳቶም ጋር የኒውክለር ኃይል ማመንጫ ለመገንባት ስምምነት ተፈራርማለች።